ከዛ እህቴ ማለት ነው አንቺ የገባሽው አሁን እዚህ ውስጥ ማለት ነው ወላሂ ላዚም የቡራን ድምፅ አንስተን አልተናገርንም። ለምን መሰለሽ? እነዚህ ማታ አክባሪዎች ማለት ነው፣ አክባሪ የሚባሉት ሴቶቹ እዛ የማዳም ቅመሞች ማለት ነው።
አንቺ ላይላ ቡራና ሃይሚ አንድ ናቸው። ቡራና
አዎ እነሱ አንድ ናቸው። ቆዬ ማዛዬ መልስ ልንገርሽ። ከዛ ማታ ለሁሉም ለሁላችንም አነጋገር ነው። ለምን መሰለሽ? አሁን ቡራና ሃይሚ አንድ ይሁኑ ብለን ነው ተደስተው መስለመቼ ሲቀው ይመጡልናል እያልን እየጠበቅን ማለት ነው። ትላንትና 24 ሰዓት ውስጥ ገብቶ ወንድማችን እንኳን ደስ አለ ወንድማችን congra ብለናል ሁላችንም። ግን ማታ ለማታ ምንድን ነው ያንተካተካቸው እነሱን እሷ የሌለችበት ቦታ እሷ ገና ስሚኝ ልጨርስ እናቴ።
ወዲያውኑ ሮጦ ሮጦ ኬክ
ደም ስሚኝ ልጨርስ። ከዛ ማታ ማለት ነው ይሄ የተቃጠለ ቡና የሚመስለውን ኬክ ማለት ነው። ወንድማችን ጠብቅ። ማነው ወንድም ያደረጋት? እሷን ወንድምን ሄዳ ትፈልግ ወንድማችን ሸሃደ ወንድማችን ፋይዳ ወንድማችን ጠብቅ። እኛ ወንድማችን ወንድማችን ነው፣ ትክክል ነው። የሁላችንም ወንድማችን ነው። ግን ቡራ ዛሬ ነው እንደ ራስን ጠብቅ ብለው ይሄ የቡና እንትን የተቃጠለ ኬክ ብለው የ10 ኬክ እንትን ብለው ወንድማችን ጠብቅ። ወንድማችን አላህ ይጠብቃል፣ እነሱ ባይሉ ማለት ነው። አላህ ይጠብቃል። አላህ ከሱ አለ። ግን ዛሬ ሀይሚና እሱ ባልሆነ ነገር ዝም ብሎ አለመግባባታቸው ነው።
ኧረ ውዴ ባንድ ናቸው። ኧረ ተይ ተረጋጊ።
አንድ ናቸው፣ አንድ ናቸው። ይሄን ክፍተት ፈጥረው ነው እንዴ?
አንድ መሆን
በጣም ነው የምናከብረ። ስምኝማ፣ በጣም ነው የምንወደ፣ በጣም ነው የምናከብረ። ራስን ጠብቅ። ምንድን ነው የሀይምና የብሩኬ ደስታ የሚያስደስታቸው ቢሆን ማለት ነው ሀይሚና ብሩኬን ደስታ የሀይምና የብሩኬ መለያየት ባይፈልጉ ማታ ማለት ነው ይሄ የተቃጠለ ኬክ የሚመስለውን አያከብሩም ነበር። ሲጀመር ትላንትና እኮ 8 ሰዓት 8 ሰዓት ተኩል ውስጥ ነው የገባው።
ጸጥ በይ፣ ጸጥ በይ፣ እንደዛ አትበይ። ኬኩ እንደፈለገች ማምጣት ትችላለች። ግን ለነገሩ
ውዴ አንድ ነገር ሌላዬ ማለት ነው በጣም እንትን ተናድሻል።
My sister ልንገርሽ፣ my sister፣ ሃይሚና ቡራ አንድ ናቸው የሚለው ወረድ በይ፣ እሱ አንድ በይ። እኔ ልንገርሽ የኔ ውድ፣ አንቺ ሴት ከሆንሽ እንደ ሴትነትሽ አስቢ። እግዚአብሔርን የምር ነው። እኔ ሃይሚ አላቃትም። ጥቁርም ቢሆን ነጭም ቢሆን ምንም ቢሆን ቢጫ ቢሆን ቀይ ብትሆን አላቃትም። እኔም ያወኩት social media ነው። ቡታጅራ ልጅ አይደለሁም ሲጀመርም አላቃትም። ግን እኔ አንድ ነገር ልንገርሽ፣ አሁን ሃይሚና ቡራ አንድ ናቸው አንድ ናቸው ስትይ፣ እሺ አንድ ናቸው የሚሉት የእነሱ ፍቅር የምታውቁት ምሳሌው ማለት ነው። አሁን ቡራ ስመጣ ሃይሚ ካልመጣች እኔ በበኩሌ በጣም ነው ያዘንኩት፣ በጣም ነው ያለቀስኩት እንደ ልጄ ማለት ነው። ግን አሁን ቡራ ስመጣ ሃይሚ ካልመጣች ቅር አይልም? ላንቺ ቢሆንም ራሱ እስኪ እንደ ሴትነትሽ አስቢ።
ቅር ይላል፣ ቅር ይላል።
ቅር አይልም?
ግን ደግሞ ማለት ነው አዳምጪኝ።
ቆይ ልንገርሽ፣ ቆይ አንድ ነገር ሁለተኛ ልመልስልሽ በዚህ ማለት ነው። ሁለተኛ ልመልስልሽና ትሰጪኛለሽ መልሱን ማለት ነው። አሁን ማታ የተሳደበው የገባችው ማይኪንግ ማለት ነው እዛ ጋር ማለት ነው። እኛ አንድም አናቅም። ልጆቹ share አደረጉ። በዛኛው እኔ ስገባ comment ኡ off ብሏል። ታውቂያለሽ። እሺ አንድ የሚሆኑን የሚያውቁትን ስድብ ስላለ አይደለ comment ኡን off ያደረጉት። እሱ መልሽልኝ። ለምን ሀይሚ ስላልመጣች አንድ በይ። አሁን እንደዚህ ያለች አንዷ ገብታ ሙስሊም ናት። እግዚአብሔር ይባርካት። በጣም ነው የማመሰግንሽ። እዚህ ጋር comment ላይ ካየሽኝ እግዚአብሔር ይባርክሽ፣ ልጆችሽን ይባረኩ። ተባረክልኝ የኔ ውድ። እውነት በጣም ነው ያደነኩሽ የኔ ቆንጆ። ምን አለች መቅዲ? ቆይ ምን አለች? ሙስሊም ናት፣ እግዚአብሔር ይባርካት። በጣም ነው የወደድኳት፣ በጣም ነው ያከበርኳት። እግዚአብሔር ነው ምላችሁ። እሷን ባቅ ኖሮ ምን እንደማድረግ እኔ አውቃለሁ። እንደ ምን አለች? አደራ ቡራ አንድ ላይ ሆናችሁ መምጣት ነው የምንፈልገው የምንወዳችሁ አለች። ሁሉም ሳቁ። መለያየት ፈልጎ አይደለም የሳቁት። ለሴት ልጅ ሴት ሆና ለሴት ልጅ እንደዚህ ይገባታል እንዴ? ወይኔ!
እሱም እኮ ይታዘባል ታውቃላችሁ። እሱም ይታዘባል።
ሞታችሁን ከፍታችሁ አንዳንድ ሰው
እሱም ይታዘባል እኮ።
አዎ። አሁን ደግሞ እንደዚህ አለች። አሁን ደግሞ እኔ በእንትኑ ጋር እሺ፣ ችግር የለም። ጠዋት ማለት ነው፣ ጠዋት ማለት ነው። My sister እየሰማሽኝ ነው? My sister እየሰማሽኝ ነው? የኔ ውድ?
Mute ነች እኮ።
My sister ላ እሷ ነው mute እያደረገችው።
አውሪ አውሪ፣ ችግር የለውም አውሪ።
አሁን እኔ ልንገራችሁ። አዎ አሁን ቆይ፣ አሁን እሷ my sister ም ትሰማለች። ለነገሩ ልንገርሽ፣ አሁን እናቴ እንደዚህ ያለች ቤቷ የምትገባው ባለቤቷ ልዩ፣ ዝም ብሎ ከውጭ የሚመጣው የምጠርገው ልዩ አለች። ይሄን አንድ ነገር ልንገራችሁ። ወላይታ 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 የምትሉት የማይኪንግ እናት እኔን አልወለደች።
ራሳቸውን ሆኖ ከእንደዚህ አይነት ነገር እኔ ነፃ ነኝ። ሰውንም አላማም ሰውን ጋር ነፃ ነኝ።
እንደዚህ ከሆነሽ
ሰውም አልሳደብም። ለእኔና ለእኔ ለራሴ ቡራና ሀይሚ አልተለያዩም። ነገም አይለያዩ፣ ዛሬም አልተለያዩም። በአንድ ናቸው አሉምም። እናንተ ሰላም ሁኑ። ከሰው ህይወት እንውጣ፣ ለራሳችን እንሰብ፣ ለራሳችን እንሁን። በቃ በተቻለን አቅም እናበረታታቸው እንጂ ራሳችንን መሆን አንርሳ። በሰው ህይወት እየገባን አንለውስ ነው። ሌላ ምንም አልልም። ከሁሉም ነገር ነፃ ነኝ። ማሰላም።
እግዚአብሔር አሁን ነው የወደድኩሽ የኔ ቆንጆ። እሺ በቃ።
Thank you እውነት።
ቆንጣና ያለበስኩት እንደዚህ ያሉት ጀላል የኔ ውድ የኔ ድንቡሽቡሽ እኔ ማዛ እኔ እግዚአብሔር ምስክሬ ባለቤቴ ራሱ በዝም ብሎ በእኔ ላይ ካወራ እኔ ያለቀውም ስጀመር ማለት ነው።
ይህ ዘንድሮ ወይ ዘንድሮ።
እንደዚህ ያሉት ትዕግስት፣ ቆይ ልንገርሽ፣ ኬክ የተቆረሰ ሌላ ቦታ የምትሳደበው ደግሞ ወላይታ። ቆይ ልንገርሽ፣ ማይኪንግ group ፏን ፈጥራ እዛ ጋር ማይኪንግ ሀይሚ አሁን ውድቀት ከመኘች ተሳስታለች። በጣም እግዚአብሔርን በጣም ተሳስታለች። ሀይሚ ማለት ቡራ፣ ቡራ ማለት ሀይሚ ሲጀመር ማለት ነው።
መዓዛ አንድ ነገር ልንገርሽ። አሁን ለምሳሌ እኮ እነሱ አሁን ቅድም ምንድን ነው ያልሽው? ሙስሊሟ ልጅ እንደዚህ እንደዚህ ብላለች አልሽ። አሁን እኮ መሳቅ ማለት እኮ እሱ እኮ እየታዘባቸው ነው። እንደ አሁን እኮ እሱ እኮ እየታዘባቸው ነው። ብሩኬ ማለት ሀይሚ ነው፣ ሀይሚ ማለት ብሩኬ ነው።
ቆይ ልንገርሽ፣ ሙስሊሟ ያለችዋ እግዚአብሔር ይባርካት።
ይታዘባላ በሆዱ።
በእውነት እኔ አንዳንድ ሙስሊሞች እዚህ ጋር አሁን 25 ሰው አለ፣ 23 ሰው አለ። አንዳንድ ሙስሊሞች እግዚአብሔር የባረኮች ሙስሊሞች አለ። የሰው ውድቀት አይመኙም። ጌታ በጣም ነው መወዳቸው ደግሞ ሙስሊሞችን። ለምን የሰው እንባ አይፈልጉ፣ የሰው ውድቀት አይፈልጉ። አንዳንድ ሙስሊሞች አየሽ፣ እግዚአብሔርን ከልቡ ዱዓ አድርጎ የሚያለቅስ ሰው አለ። እንደዚህ ያለች ገብታ እኔ በትልቁ ገብቼ ሳይ comment ኡ off ብሏል እና በትልቁ account ኤ ላይ ቁጭ ስል እንደዚህ ያለች እሷ ኢንሻላ ነገ አንድ ላይ ሆናችሁ ማምጣት ነው የምንፈልገው ኢንሻላ እንደዚህ ስትል ሳቁ።
አዎ እንደዚህ ብላለች። ግን መች አስጨረሷት ታዲያ? እየሳቁ አስቆሟት እንጂ ጥሩ ብላ ነበር
እኮ። አሁን መሳቅ ማለት ምንድን ነው?
ያው እሱም እኮ አሁን እሱ ሲጠራ ማለት ነው ተጠራ አይደል? ምን ብዬ ልቀር ብሎ መጣ። መጥቶ ደግሞ ቶሎ ሄደ። ቶሎ መሄዱም ውስጡ ጥሩ ሆኖ ደስተኛ ሆኖ ሳይሆን እነሱ ናቸው ግን ጥፋተኛ። እነሱ በጣም አጥፍቷል። ሀይሚ ደግሞ እኔ የምለው ትናንትና እሱ congra ለማለት ነው እሱን የጠሩት ወይስ እሱ ወደ ጦር ሜዳ እየሄደ ነው እንዴ? ራስን ጠብቅ፣ ሽኝት እያደረጉ ወደ ጦር ሜዳ እየሄደ ሰው ነው ያስመሰሉት።
ራስን ጠብቅ
እኔ እሱ ችግር የለም ራሴ ጠብቅ ማለት አዎ፣ መንገድ ሲሄድ يمكن ሊወርቅ ይችላል። ራሴ
No መንገድ ሰው እኮ ጦር ሜዳ ወይ የሆነ ጥልቅ ቦታ ሲሄድ ራስን አደራ። እሱ እኮ የአባቱ የእናቱ አገር ነው እኮ ያለው።
ጀላኔ ጀላኔ እግዚአብሔርን እኔ የምለው አሁን ማይኪንግ እዛ ቤት ከተገኘች ወላይታ ሁሉ አንድ ነው እንዴ? የማይኪንግ እናት እኛን ወለደች እንዴ? የማይኪንግ ቋንቋና የእኛ ቋንቋ አንድ ከሆነ እኛ አንድ ነን እንዴ?
አይ በቃ ውረዱ።
እንትና ማይኪንግ በጣም አትወዳትም። ከዚህም በፊትም እንትና
ኢቱም ነች፣ ኢቱም ነች፣ ኢቱና ማይኪንግ።
እንደው ኢቱ
እንገራችሁ ዝም በሉ አለቀ። خلاص ማንም ጋር ትመላለሱ ሲጀመር ማለት ነው። ከአሁን በኋላ እኔ ላወራም አልፈልግም።
እቱ ራሱ ልንገርሽ፣ እቱ ራሱ የሃይሚ ቻናሉንም እንደውም share እያደረገች
አታርግላት። እንደዛ አይነት ሰው አታርግላት ለሃይሚ። ሀይሚ በእሷን channel share እያደረገች አይደለም የኖረችው።
ውዶች እናንተ አላወቃችሁም እንጂ ማይኪንግን በጣም ታውቃታለች ሀይሚ። የእሷ ጠላት እንደሆነ
ማይኪንግ ናት። ማይኪንግ ማለት ወላይታ
ሀይሚ ታውቃለች፣
በጣም ታውቃለች። ከዚህም በፊት እንደውም እነ ዘዶ በቃ የአብርሽ ደጋፎች የኛ group ውስጥ ገብታ ነበረ። እሷ በጣም ሀይሚ ማለት ነው ጠላቷ መልስ በአካል ብታገኛት የምትገላት ነው የሚመስለው። እግዚአብሔርን በጣም ጠላት።
የማይኪንግ ነገር ላውራችሁ፣ ማይኪንግ ነገር ላውራችሁ። ቆይ ማይኪንግ አሁን ወላይታ ናት፣ እኔም ወላይታ ነኝ። ማይኪንግ ያለችው ቦታ የት? ብሩኬ ያለው ቦታ የት? የት? እናንተ ሴት ሆናችሁ አስቡ እስኪ። ቡራ እራሱ ከፍቶ ቢሰጥ ራሱ ሆ ቡራ አይቀበላትም ማለት ነው።
No እንትና አንቺ ጽጌ እንትና ይህ ትናንትና ምን ብሏል መሰለሽ? ሀይሚን በአካል አውቃታለሁ፣ ቡራ ደግሞ የኔ ወንድም ነው። ሌሎቹ ግን ሌሎቹ ትዋረዳላችሁ፣ እነሱን ለማለያየት የተነሳችሁ እኔ ስለሚያውቃት ስለሚወዳት ነው አብሮ የሚሆኑ የሚፈልገው፣ ግን ሌሎቻችሁ በአካል እነሱን የማታውቁ ትዋረዳላችሁ ብለዋል።
አትለያዋቸው፣ አትለያዋቸው አለ እኮ፣ አትለያዋቸው።
መጨረሻቸው መዋረድ እንጂ ምንም በፎቶ አፈቀሩ አላፈቀሩ
ለምን ትዋረዳላችሁ አለ እኮ፣ ትዋረዳላችሁ። እነሱ መቼም አንድ ናቸው፣ አይለያዩም መቼም።
አንገታችሁን ትደፋላችሁ አለ።
አዎ እሱ እውነቱን ነው። ይሄ አሁንም ይደፋሉ።
ልንገራችሁ እግዚአብሔር
ኃይለ እግዚአብሔር ኃይለ መድኃኒዓለም እውነት በስመ አብ
ላይ ውጪ ትዕግስት፣ አንቺ ቁም ነገር ላወራባችሁ
እያዳመጥኩ ነው። እባክሽ አንቺ ደግሞ
ማይኪንግ ይሄ አብርሽ family ቲጂ ማለት ነው። አንድ ቀን ምን አለች? አንቺ እኮ ሴት ልጅ አትወጂም ወንድ ብቻ ነው የምትወጂው አለች። አሁን ማይኪንግ ይሄ ማነው ኳስ ተጫዋች የት ሄደ? ሳውዝ አፍሪካ ሄዷ ልጁ ማለት ነው። ሳውዝ አፍሪካ ሄደ፣ የት የት ሀገር ሄዶ አሸንፎ ነው የሚመጣው። ከምባታ ልጁ ማለት ነው። ታውቃላችሁ እናንተ share ቲክቶክ ሲደረግ አላያችሁ? ከምባታ ልጁ እሱን አምጥታ ደግሞ አንድ ቀን ለጥፋ ይሄ እኮ ይሄ ሸበላ ነው ምናምን አለች። ሁሉም የራሷ ነው። ሁሉም ማይኪንግ እንደዚህ ናት። ማይኪንግ የሚመጣው ሸበላ ወንዶችን ለጥፋ የምትናገር ናት። ስለዚህ ወላይታ ሁሉ አንድ አይደለም። አታስቡ እንደዚህ። እኔ የወለደች እናቴ በክብር በደግነት ለሰው እንደማስብ የሰው ፍቅር የሰው ደግነት ነው ያስለመደች። የሰው ባል ቀምተሽ ላንቺ ውሰጂ አትለኝም። የሰው ፍቅር ቀምተሽ ላንቺ ውሰጂ አትለኝም። በጤና ነው ያልኩት እግዚአብሔር ይመስገን። ስለዚህ የማይኪንግ እናት እኔን አልወደደችም። ወላይታ ሁሉ አንድ አይደለም። በአንድ አይን እንዳታዩ እሺ።
እሷ በአንድ አይንማ አይታይም። እንዴት እንዴ! አሁን ለምሳሌ ማን ነው እሷ መጥፎ እንደሆነች መዓዛ መጥፎ ነች እንዴ? ላ
እኔ እኮ ትዕግስት በዛኛው በትልቁ account እኮ ሰምቼ እኮ ነው
እያሉ ነው እየተናገሩ ነው።
እግዚአብሔር ኬክ የሚሰሩት ወላይታዎች
ግን በጣም ይኸውልሽ ያለቀሰችው በጣም ከምልሽ በላይ ያለቀሰችው ፍቅር ነች። እንዴት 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 እንዴት
እኔ አይኔ አብጧል።
ብሩኬ ሀይሜን ትተው ሀይሜን እንትን እያሉ ኧረ በስመ አብ ኧረ ሰው አብዷል። እውነት እኔ ራሴ እንዴት እንዳቃጠልኩ እግዚአብሔር
ወይዬ ክሎሮክስ ካልወጣ ክሎሮክስ ነው የምታደርገው። አውጪ፣ የኛ ነው የኛ አውጪና እንትኑ መነሸፊያ ውስጥ አድርጌ ሳሙና ካለ ግን እኔ እንጃ ሳሙና አለ። አይ አይ አርግ ያለው ግን መነሸፊያ ውስጥ አድርጌ ችግር የለውም።
ጉድ እኮ ነው ዘንድሮ።
እና አዳሜ የራሳችሁ ህይወት ኑሩ፣ የሰው ህይወት ውስጥ አትግቡ። እኛ ለስራ ነው የመጣ ነው። እነሱ አንድ ናቸው።
ደግሞ አንዷ እንደዚህ አሁን ቅድም የገባችዋ ማታ አንቺ አፍ እንደዚህ እንደዚህ አይወጣም፣ እንደዚህ እንደዚህ አይወጣም። አዎ እኔ ቅንጥሬን ከፍቼ ለባለቤቴ ነው የምሰጠው እንጂ ዝም ብሎ ወንድ ሸበላ የመጣው እንደዚህ ከፍቼ አልሰጥም።
እውነት እሱ እውነት ነው። ለማንም እንዴ እናንተ ከሀይሚ አትማሩም እንዴ? ቆይ እንዴት አንዳንድ ሰዎች ከሀይሚ አትማሩም? ቆይ ሀይሚ እንዴት አይማሩም?
ስንቱ የኔ ውድ እንዴት ነሽልኝ?
ሀይሚ አትማሩም? ሀይሚ ምን እንደምትል እግዚአብሔር ይመስገን ሰላም ነው።
ስንት ነገር።
ስንቱ
ሰላም ዋልሽ እናት።
ስንት ነገር እኔ
ማዛ ደህና ነሽ?
እግዚአብሔርን አንቺ ጥቂት እኔ ባል ሳገባ የለ ለወንዶች ፊት አላየም እኮ ሩጬ ነው የሚሄደው። የወንዶች ስም አልጠራም።
ምነው እኛ ሳግብተን የለ እንዴ? ምንድን ነው እንዴት ያለ ነገር
የሌለ የሌለ ሴት አንዳንድ